ጤና ይስጥልን። እየተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። በአሁኑ ወቅት በተለያዩ የሀገሪቷ ክፍሎች ከአገዛዙ ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የህይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና ደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ህዝቡን በረሃብና በበሽታ እስከ መጨረስ የደረሰ አሰቃቂ ማህበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው። በእኔ እይታ ይህ የወቅቱ ትግል የቱንም ያክል ህዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነፃ እናወጣችኋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርገው አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም። በእኔ እይታ አሁን በያዝነው የተሳሳተ መንገድ ከቀጠልን ሊመጣ ስለሚችለው ውጤት ሶስት የይሆናል ግምቶችን ማስቀመጥ ይቻላል። የመጀመሪያው አገዛዙ ከምንገምተው በላይ ለብዙ ዓመታት በስልጣን ላይ ይቆያል። ሁለተኛው አገዛዙ በታጣቂዎች ኃይል ተሸንፎ በሌላ አምባገነናዊ አገዛዝ ይተካል። ሶስተኛው በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በሀገሪቷ ይፈጠራል። በእኔ ግምገማና እይታ ቀድሞ የሚምጣ ዘግይቶ ከሶስት እጅ በላይ የመሆን እድል ያለው ሶስተኛው ማለትም መንግስት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምት ነው። የህዝቡ ትግል ከነዚህ ሶስት የማይፈለጉ ነገር ግን እውን የመሆን እድላቸው ሰፊ የሆነ ውጤቶች በተቃራኒ ስንመኘው የኖርነውን ዘላቂ መፍትሄ ሊያመጣ የሚችለው ግልጽ በሆነ አስተባባሪና አሻጋሪ አገራዊ ፖለቲካ አጀንዳ ከተመራ፣ ሁለተኛ ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ፣ ሶስተኛ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት ካልተቻለም መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ የድርጅቶች ጥምረት ከተመራ፣ አራተኛ ከምርጫ ተሳትፎ እስከ ህዝባዊ እምቢተኝነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በአገሪቱ ከተሞች ከተቀጣጠለ፣ በአምስተኛ ደረጃም በስልጣን ላይ ያለው አገዛዝ በጠንካራ የህዝብ ትግል ተገዶ ለሀቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ህዝብ ጨራሽ ጦርነቶች ከቆሙ ነው። ከዚህ ውጪ ጦርነት ሳይቆምና ችግራችንን በውይይትና በድርድር ለመፍታት የሚያግዝ አንጻራዊ ሰላም በሀገሪቷ ሳይሰፍን አሁን በተያዘው መንገድ ለዘላቂ አሸናፊነትና ውጤት የሚያበቃ ትግል ይኖራል ብዬ አላምንም። እነዚህን ቅድመ ሁኔታዎች ተከትሎም ሀቀኛና ሁሉን አቀፍ የውይይትና የድርድር ሂደት ካካሄድ እሱን ተከትሎም በአዲስና ሁሉን አቀፍ የሽግግር ሂደት ውስጥ ማለፍ ከቻልን ብቻ ነው ሀገሪቱንና ህዝቡን ከወቅቱ እየተላለቁ የመፍረስ አደጋ መታደግ የምንችለው። ቤንጃሚን ፍራንክሊን የጦርነት ጥሩ የሰላም መጥፎ የለም እንዳለው ጦርነት የጥላቻና የቂም በቀል አዙሪትን ከማስቀጠል በቀር ሰላምን፣ ፍቅርን፣ አብሮነትን ሊያዋልድ አይችልም። ቢበዛ ሊያስገኝ የሚችለው ውጤት ከአሁን በፊት በሀገራችን ደጋግሞ ሲሆን እንዳየነው አንድን አገዛዝ ጥሎ በሌላ አገዛዝ መተካት ነው። ታጣቂ ኃይሎች አልተገነዘቡትም እንጂ እሱም ቢሆን ከፍ ሲል ከተጠቀሱት አምስት ቅድመ ሁኔታዎች ውስጥ ቢያንስ የመጀመሪያዎቹ ሶስቱ ባልተሟሉበት ሁኔታ ሊሳካ አይችልም። ከሁሉም በላይ የሀገሪቱ የፖለቲካ ኃይሎች ሰላምን የታይታ ሳይሆን ቀዳሚና ልባዊ የጋራ አጀንዳችን አድርገን ሳንቀበል በጋራም ሆነ በተናጠል ለዘላቂ ውጤት መቼም ቢሆን ልንበቃ አንችልም። በድፍረት መነጋገር ካለብን የሀገራችን የፖለቲካ ችግር እንዲህ ዝንተ ዓለም መፍትሄ ርቆት የቀጠለው ሌሎች ሀገሮች ገጥሟቸው የማያውቅና ከባድና ውስብስብ ችግር እኛን ስለገጠመን አይደለም። ችግሮቻችንን ግልጽና በቀላሉ ሊቆጠሩ የሚችሉ ናቸው። መፍትሄውም ያን ያክል ምጡቅ ሳይንሳዊ እውቀት የሚጠይቅ አይደለም። ይልቁንም ዋናው ችግር የኢትዮጵያ የፖለቲካ ልሂቃን ተገቢ የፖለቲካ መፍትሄን በመረዳትና በመተግበር ረገድ ያለን ብቃት እጅግ በጣም ከደረጃ በታች የሆነ፣ ከሁሉም በላይ የመደማመጥና የመግባባት ዲሞክራሲያዊ ባህል የሌለም በመሆኑ ነው። መታበይ ተደርጎ አይታይና ከ1992 ዓ.ም ጀምሮ የቀድሞ ፓርቲያችን ኢዴፓ ያመላከታቸው የትግል ስልቶች ተቀባይነት አግኝተው ቢተገበሩ ኖሮ አገዛዙ ከአንድ የምርጫ ዘመን ያለፈ ዕድሜ ባልኖረው ነበር። ይህን የምለው እንዲሁ በስሜት ሳይሆን ከረዥም ጊዜ የትግል ልምድና አሳማኝ ከሆነ ምክንያታዊ ግንዛቤ ተነስቼ ነው። ኢዴፓ በተመሰረተ በ5 ዓመት ጊዜ ውስጥ የአገሪቷን ፖለቲካ ከየት አንስቶ የት እንዳደረሰው በተግባር የታየ ነው። ትግልን እየጠለፉ በማምከን የተካኑ የእድሜ ልክ ሴረኛ የፖለቲካ ኃይሎች ባካሄዱት ያሉባልታ ዘመቻ ኢዴፓን ከህዝብ በመነጠል ያን ሂደት ባያኮላሹት ኖሮ የወቅቱ የሀገራችን ተጨባጭ ሁኔታ በሁለንተናዊ መመዘኛ ከዛሬው በብዙ ርቀት የተሻለና የተለየ በሆነ ነበር። ዛሬም ቢሆን መደማመጥና መተባበር ብንችል የአገዛዙን ዕድሜ ከሚመጣው ምርጫ እንዳያልፍ ልናደርገው እንችላለን። ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከልና ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን። አዋጩ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ፓርቲ ከፈጠርን፣ ከዚያም በመለስተኛ የጋራ ሀገራዊ አጀንዳ የተጣመረ የፓርቲዎች ህብረት መፍጠር እስከቻልን ድረስ በሀገር ደረጃ አሸናፊ መሆን የማንችልበት ምንም አይነት ምክንያት የለም። ጥያቄው እንደ ተቃዋሚ ጎራም ሆነ እንደ ህዝብ ካለፈ ስህተታችን ተጸጽተን አዲስ አቅጣጫ ለመከተል ምን ያህል ተዘጋጅተናል የሚለው ነው። የሚያሳዝነው በዚህ ረገድ ወደፊት ፈቀቅ ያለ አቋም የለንም። አሁንም ለውጥ ለማምጣት የምንሞክረው አገዛዝን በአገዛዝ ከመተካት ባለፈ ዘላቂ መፍትሄ እንደማያመጣ ደጋግሞ በተረጋገጠና በአንጻራዊነት የአገዛዙ ጠንካራ ጎን በሆነው የጦርነት መንገድ ነው። በሰላማዊ ትግል ውጤታማነት ላይ ጥናት በማድረግ የሚታወቁት ኤሪካ ቼንዌዝ እና መሰል ምሁራን ሰላማዊ ትግል ከኃይል ተኮር ትግል ይልቅ ከ10 እጥፍ በላይ አዋጭ ስልት ስለመሆኑ የደረሱበትን የጥናት ውጤት በአብዛኛው የዓለም ክፍል ያሉ ሀገራት ተቀብለው እየተጠቀሙበት ነው። እኛ ግን ይህንን እውነት መቀበል ተስኖን በጦርነት አዙሪት እየተገዳደልን መቀጠልን መርጠናል። ለዚህ ውድቀት ተጠያቂው አንድ ወገን ብቻ አይደለም። በህዝቡ ላይ ሁለንተናዊ የመብት ጥሰትና አፈና በመፈጸም ህዝቡ ጠመንጃ እንዲያነሳ ሆን ብሎ ያስገደደው አገዛዝ ቀዳሚው ተጠያቂ ሲሆን፣ አፈናውን ሰላማዊ በሆነ ትግል በብቃትና በጽናት መገዳደር ተስኖንና በቀላሉ ተስፋ ቆርጠን ጠመንጃ ለማንሳት የመረጥነው ዜጎችም በሁለተኛ ደረጃ ተጠያቂዎች ነን። አገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻም አይደለም። ይልቁንም ተቃዋሚው ጎራ ካለፈ ራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪ መፍጠር ሆነ ትግሉ የፈጠረው መሪ መከተል የማይችል፣ ሀሳብ ማፍለቅንም ሆነ የሌሎችን ሀሳብ መጠቀም የተሳነው፣ ወዳጅና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያራዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑም ጭምር ነው። የዚህ ኃይል ተከታይ የሆነው የፖለቲካ ማህበረሰብም ማንም አፈጮሌ አቋሙን እንደ ስስት በየጊዜው እየቀያየረ ባሻው መንገድ የሚመራውና ብስልን ከጥሬ መለየት የተሳነው ደካማ ኃይል በመሆኑ ነው። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በህዝብ የተጠላ የምንለውን አገዛዝ በጫንቃችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው። ዛሬም እየሞከርን ያለነው አዲስ ነገር ሳይሆን የ966፣ የ983፣ የ997 እና የ2010 ዓ.ም ጥፋትን እንደገና ለመድገም ነው። አመንም አላመንም ትግሉ የሚጠይቀውን ፈተና እኔን ጨምሮ ሁላችንም እንደ ትውልድ ወድቀናል። የዛሬ 20 ዓመት ባሳተምኩት የአረም እርሻ የተሰኘ መጽሐፌ ላይ እንዳልኩት የቱንም ያህል መራራ ቢሆንም ይህንን የሀቅ ክኒን ሳንውጥ ተቃዋሚ ኃይሎች የአረም እርሻ ሆነን ከመቅረት በተለየ የትም መድረስ አንችልም። ኢትዮጵያውያን ከማንም በላይ ራሳችንን የነቃና የበቃን አድርገን የምንመጻደቅ ቢሆንም ቀላል የማይባል የፖለቲካ ልምሻ ስላለብን ፖለቲካችን አዳጊ መሆን አልቻለም። 32 ዓመታት በውስጥ ሆኜ እንደታዘብኩት የመንግስትም ሆነ የተቃዋሚው ጎራ የፖለቲካ ብቃት ደረጃ በፍጥነት ቁልቁል እየወረደ ነው። በተለይም ከማህበራዊ ሚዲያ መስፋፋት በኋላ ፖለቲካው አደገኛ በሆነ የአሉባልታና የጥላቻ ወረርሽኝ ተጠልፎ አጠቃላይ ትርጉሙንና አቅጣጫውን ስቷል። በአጭሩ ፖለቲካችን አብሮነት የራቀውና ለአርነት የማይበቃ ሆኗል።
ለምን ሆነ የሚለው ጥያቄ የራሱን ጥናትና ምርምር የሚጠይቅ ቢሆንም በእኔ እይታ ግን 27 ሲደመር 2 የሚለውን መጽሐፌን ልብ ይሏል። በጥቅሉ ከአመራር ድክመት፣ ከጦረኝነት ባህልና ከብሔርተኝነት ፖለቲካ ገዢ መሆን ጋር ተያይዞ የመጣ ውድቀት ነው። የፖለቲካ ማህበረሰቡ ከአክራሪ ብሔርተኞችና ከጦረኞች በስተቀር ማንንም የማያዳምጥ ሆኗል። በእኔ እይታ ከፍ ሲል የተጠቀሱትን አምስት መሰረታዊ ግብአቶች በብቃት ማሳካት የሚቻለውም በስደት ትግል ሳይሆን በዋናነት ሀገር ውስጥ ግፍ እየተፈጸመበት ከሚገኘው ሕዝብ ጋር ሆኖ በሚካሄድ ጠንካራ ትግል ነው። በተለይም የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉን መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን ሀገር ውስጥ ሆነንና የመስዋዕትነቱን ቀዳሚ ገፈት ቀማሽ በመሆን ነው። አሁን ላይ እንደሚታየው ዲያስፖራው በገንዘብ፣ በዲፕሎማሲ፣ በሀሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሆኜ ልቀጥል ካለ ግን ሚናው ከአጋዥነትም በተቃራኒ ችግር ፈጣሪ የመሆን እድሉ ሰፊ ነው። እንዲያውም አሁን ላይ እንደሚታየው ባሉታዊ ሚናው የሚቀጥል ከሆነ ከመኖሩ ይልቅ አለመኖሩ ይመረጣል። ሌላው እየተላለቁ ከመፈራረስ መዳን እንችላለን ወይ? ከፍ ሲል የግድ መሟላት አለባቸው ተብለው የተዘረዘሩት አምስት ግብአቶች መሟላት ያለባቸው ያለ እነሱ መሟላት ትግሉ ሊጠናከርና ለአሸናፊነት ሊበቃ ስለማይችል ብቻ ነው። ይልቁንም የወቅቱ ትግል በተገቢው መንገድና ፍጥነት ለአሸናፊነት ካልበቃ በስተቀር እየተላለቁ ከመፈራረስ የማንድን በመሆኑ ነው። ከአሁን በፊት ሲሆን እንደታየው ችግሯ ያልተፈታን ሀገር ለመጪው ትውልድ ማውረስ ብቻ ሳይሆን ጭራሹኑ አገር የሚባለውን ማንነት ለትውልድ ማውረስ የማንችልበት ሁኔታ ሊፈጠር ይችላል። ይህ ለምን ይሆናል የሚለውን ጥያቄ በአግባቡ ለመረዳትም ቢያንስ ባለፉት 33 ዓመታት ብሔርተኝነትን በፖለቲካ ርዕዮትነት መጠቀም ከጀመርም በኋላ በአገሪቱ የመጣውን ቀድሞ ያልነበረ ተጨባጭ ለውጥና የወቅቱን አገዛዝ በተለይም የጠቅላይ ሚኒስትር አብይን ልዩ ባህሪ በውል መገንዘብ ያስፈልጋል። ይህ ጽሑፍ የተገኘው ከአማቴ ኦራ አደራ የበላው ትውልድና ስኬት የራቀው ትግል በሚል ርዕስ ፖለቲከኛ ልደቱ አያሌው ጥር 4 ቀን 2017 ዓ.ም ካስነበበው ጽሑፍ ላይ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያጠናቅርንላችሁ የገራዶ ልዩ ትንታኔያችን እየተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።